በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የዚህ ዩቲዩብ ተከታታዮች በሙሉ ከዚህ ቀደም በነበረን ቆይታ በተለያዩ ቪዲዮዎች ላይ አብረን ቆይታ አድርገን ነበረ። ዛሬም እንግዲህ በአዳዲስ ከ social media ላይ ካገኘናቸው ቪዲዮዎች ጋር አብረን ቆይታ እናደርጋለን። የተለያዩ ትምህርቶች፣ የተለያዩ ሀሳቦችን ዛሬም በዚህ ቪዲዮ ወደ እናንተ ለማድረስ እንሞክራለን። ወደ መጀመሪያው ቪዲዮ እንለፍ።
የሌላችሁን ነገር ብቻ የምታስቡ ከሆነ ለመውደቅ በጣም አፋፍ ላይ፣ የገደል ጫፍ ላይ ነው ያላችሁት ማለት ነው። አዳምና ሔዋንን የሌላቸውን አሳይቶ ነው ቶሎ ብሎ የጣላቸው። የሌለህን ነገር፣ የሌለሽን ነገር በየቀኑ የሚያሳስብሽ ከሆነና ባለሽ ነገር እንዳታመሰግኝ፣ እንዳታገለግል፣ ደስ እንዳይልሽ የሚያደርግሽ ከሆነ፣ በሌለሽ ነገር ሁልጊዜ ሐዘንተኛ የሚያደርግሽ ከሆነ አትጠራጠሪ፣ ሰይጣን ገፍቶ ሊጥልሽ ገደል ጫፍ ላይ ደርሶሻል። እንዲህ ብዙ ሰዎች እኮ አሉ፣ የአንገት ወርቅ ስላልተገዛላቸው በጣት ቀለበታቸው መደሰት ያልቻሉ እኮ በጣም ብዙዎች ናቸው። ያንቺ ባል ወርቅ መግዛት ነው ያልቻለው፣ ግን የሰጠሽን ፍቅር ያቺ ወርቅ ለብሳ የምትወጣው ሴት ባሏ እንደማይሰጣት አታውቂም? እሷ እኮ የላትም። ያ ጌጥ ቀርቶባት ከባሏ ፍቅርን ባገኘች እንዴት መልካም ነበር። ወርቅ አልብሷት ፍቅር ሳያለብሳት የሚኖር ባል እያላት ተጨንቃ እንደምትኖር ባለማወቅ ላዩ አምሮባት ውስጧ ግን ማዲያት በልቷት ነፍሷ በሐዘን ጠቁራ ላዩዋ አብለጭልጮ በቅባት ብዛት እንደዚያ ሆና ስለተመለከትሻት ትቀኛለች።
እሺ፣ ለመምህራችን ቃለ ሕይወት ያሰማል። እንግዲህ በዚህ ቪዲዮ ላይ እንደምንረዳው በሕይወታችን ብዙ ጊዜ ደስተኛ ማንሆንባቸው ምክንያቶች ብለው ብዙ ነጥቦችን ለመዘርዘር ሞክረዋል። የመጀመሪያው ነገር ምንድን ነው? ባለን ነገር ደስተኛ አለመሆንና ከሌሎች ጋር መወዳደር የሚል ሁለት ነጥቦችን በዋናነት አንስተዋል። ስለዚህ በሕይወታችን ደስተኛ መሆን ከፈለግን ባለን ነገር እያመሰገንን፣ ያለን ነገር ላይ ተጨማሪ ነገር እንዲጨመርልን ፈጣሪያችንን እየጠየቅን መኖር የተሻለው መንገድ ነው የሚል እሳቤ ያለው ቪዲዮ ነው። ቆንጆ እሳቤ ያለው ቪዲዮ ነው። ለመምህራችን ቃለ ሕይወት ያሰማልን። አሁን ደግሞ ወደ ቀጣዩ ቪዲዮ እናልፋለን።
የሆነ ሰው ድሮ የሆነ ነገር የነበረ ሰው ወደ ቤተክርስቲያን ሲመለስ የቀደመ ሕይወቱን እናስታውሳለን አናስታውስም? ቢያንስ የእግዚአብሔር ቃል ጨምረን እናስታውሰዋል። መቼስ እግዚአብሔር ድንቅ ነው። አንተ ላይ የሰራው ስራ ከዛ ሁሉ እንትን አውጥቶ ታሪክን ይቀይራል እያለ ሰው ድሮ የነበረበት ከዘፈን ወደ መዝሙር የመጣ ሰው በቃ ዘፈኑ ሳይነሳ መዝሙሩ አይነሳ። አመንዝራ የነበረ ሰው ወደ ቤተክርስቲያን የተመለሰ ሰው እኔ ያንቺን ሕይወት ሳይ እማርበታለሁ ይላል ሰው። በጣም ከባድ እኮ ነው በእውነት። አናስቀምጥም ሰው በቃ ትቶት መጥቷል። ግን እኛ አንተው እግዚአብሔር ብቻ ነው ሲያጸዳ ፍጹም የሚያጸዳ። ሰው ግን አይተውልህም። የበፊቱን ነገር አይረሳም። የሚረሳው ማ ብቻ ነው። ምን ይላል እዚህ በታቦር ተራራ ነጭ ሆነ ልብሱ ይላል አይደል? በምድር ያለ አጣቢ አጥቦ ሊያነጣው ከሚችለው በላይ ነጭ ሆነ ይላል። ምን ማለት መሰላችሁ? ከምድራዊ አጣቢ በላይ ሊያነጻን የሚችለው ማን ነው? እጠበኝ ከበረዶ ይልቅ ምን ሆናለሁ? ነጭ ሆናለሁ። ከበረዶ ይልቅ የሚያነጻን እግዚአብሔር ብቻ ነው።
እሺ፣ ለመምህራችን ለዲያቆን ሄኖክ ኃይሌ በድጋሚ ቃለ ሕይወት ያሰማልን። እንግዲህ በዚህ ቪዲዮ ላይ እንደምንረዳው ደግሞ ቤተክርስቲያን የሚመጡ ሰዎች ላይ ትንሽ ቆየት አለን ባል ሰዎች ውስጥ የምናገለግል ሰዎች የመፍረድ ይሄ አባዜ እንደሚባለው አይነት ነገር አለብንና ሰዎችን ከቤተክርስቲያን የሚያርቀው ደግሞ አንደኛው ነገር ይህ ነውና ሁላችንም የራሳችንን ድክመት እያሰብን የሰዎችን ኃጢአት ባለመቁጠር ሰዎች ወደ ቤተክርስቲያን እንዲቀርቡ ምክንያት እንሁን የሚል ቆንጆ እሳቤ ያለው ለመምህራችን ቃለ ሕይወት ያሰማልን። አሁን ደግሞ ወደ ቀጣዩ ቪዲዮ እናልፋለን።
በእድገትህ ውስጥ እድገትህን የሚከታተለው እግዚአብሔር ብቻ ሳይሆን ሰይጣንም ጭምር በደንብ ነው የሚመለከትህ። እግዚአብሔር የሚያየህ አባት ነውና ሊያሳድግህ ነው፣ ብትወድቅበት ሊያነሳ ነው። ሰይጣን እድገትህን የሚከታተለው አንተ ረስተሃቸውና ዘንግተሃቸው የጣሉህን ምንም አይነት ነገሮች ግን pattern keep ለማድረግ ነው፣ ነገ ላይ መልሶ ለመጣል ማለት ነው። የሰይጣን ክፋቱ በነገራችን ላይ ወድቀህ አያዝንልህም። እግዚአብሔር ስትሰበር ቢያንስ ያዝናል። አውቀህም ቢሆን አባት ነው ይራራል። ሳታውቅ ሲሆን ደግሞ ይበልጥ ይራራል። አይ የኔ ልጅ ይላል። ሰይጣን አውቀህም ወደክ መርገጥ ነው። ሳታውቅ ሰው ከወደክ ደግሞ እንዳታውቅ ነው የሚፈልገው። እዛው ያንከባልልሃል፣ እዛው ተቀመጥ ነው የሚልህ። ለምን? እሱ comfort zone ለእሱ የሚስማማዋል ለአንተም ስለሚስማማህም ጭምር ማለት ነው አለማወቅ። እና ሰይጣን ያለው involvement በጣም ደካማ ነው፣ እጅግ በጣም ሰነፍ።
እጅግ በጣም ደካማ፣ እጅግ በጣም አቅም የሌለው ነገር በምድር ላይ ቢኖር ሰይጣን ነው። ስመ ሥላሴን ገና ለመጥራት ስትጀምር እኮ መቆም የማይችል ነው እሱ። በንግግርህ መጥፋት የሚችል።
እሺ፣ ለመምህራችን ለዲያቆን ዘላለም ቃለ ሕይወት ያሰማልን። እንግዲህ በዚህ ቪዲዮ ላይ ደግሞ እንደምንረዳው እድገታችንን የሚከታተሉ ሁለት ኃይሎች አሉ አለ። አንደኛው የእግዚአብሔር ኃይል ነው፣ ሁለተኛው ደግሞ የሰይጣን ኃይል እንደሆነ፣ ሰይጣን ለምን ይጠቀምበታል፣ እግዚአብሔር ደግሞ ውድቀታችንን እንዴት አድርጎ ያየዋል የሚል ቆንጆ እሳቤ ያለው ትምህርት ነው። ለመምህራችን ለዲያቆን ዘላለም ቃለ ሕይወት ያሰማልን። አሁን ደግሞ ወደ ቀጣዩ ቪዲዮ እናልፋለን።
በጸሎት የብዛት ዲያብሎስን አሸንፈዋለሁ ማለት ቀልድ ነው። 400 ሰግዳለሁ ሰይጣንን እቀጠቅጠዋለሁ ይላል አንዳንዱ። ወረታው 4 ሚሊዮን አድርገው አትቀጠቅጠው። ስግደት ቀንሶ አላልኩም፣ ስንፍናም አላስተማርኩም። በደንብ እንድትሰሙኝ ስለምፈልግ ግን በስግደታችን ብዛት በጸሎታችን ብዛት እናሸንፋለን ማለት ትዕቢት ነው። የሚያሸንፈው ማን ነው ንገሩን? እግዚአብሔር ነው የሚያሸንፈው። ተመስገን ይኸው 5 ዓመቴ ነው፣ መቁጠሪያ ቆጥራለሁ፣ አብይ ጾም ጾማለሁ፣ ሰይጣንን እየቀጠቀጥኩት ነው። እሱ ነው እየቀጠቀጠ ያለ ጌታዬ። እንደዚህ ማለት በራሱ መቀጥቀጥ እኮ ነው። እውነቴን እኮ ነው። ሰይጣንን ተመስገን ነው እየቀጠቀጥኩት ነው አይባልም። ዲያብሎስን ዓለምን የሚያሸንፈው እምነታችንና ከክርስቶስ ጋር መኖራችን ነው። ጌታችን ኢየሱስ ክርስቶስ እውነተኛ ብርሃን ነው። ዲያብሎስ ደግሞ ጨለማ ነው። ብርሃን ደግሞ ጨለማ ባለበት አይኖርም። ወደ ብርሃን ፊታችንን እንዙር። ዲያብሎስ በእኛ ላይ አቅም የለውም እና እጃችሁን አትስጡ። ማንም ሊጫወትባችሁ አይገባም። የምንጸልየው ከእግዚአብሔር ጋር ለመሆን ነው እንጂ ዲያብሎስን ለመዋጋት አይደለም። ስለዚህ ክርስቶስ ተኮር ክርስትና እንጂ ሰይጣን ተኮር ክርስትና የለም ነው። ገባችሁ? ክርስቶስን ለማግኘት ጸልዩ እንጂ ሰይጣንን ለማሸነፍ እያላችሁ አትጸልዩ።
እሺ፣ ለአባታችን ለአባ ገብረ ኪዳን ቃለ ሕይወት ያሰማልን። እጅግ ጥሩ መልእክት ያለው ቪዲዮ ነው። እኛ እንደ ሰው ደካማ ነንና ሰይጣንን ለማሸነፍ የሚሆን ብርታት አይኖረንም ከእግዚአብሔር ውጭ ከሆነ የሚል ቆንጆ እሳቤ ያለው ቪዲዮ ነው። ስለዚህ እኛ ክርስቶስን ለመምሰል እንጂ ሰይጣንን ለመዋጋት ወይም ሰይጣንን ለማሸነፍ ብለን ክርስትናችንን ማጠንከር የለብንም የሚል ሀሳብ ያለው ቆንጆ ቪዲዮ ነበረ። ለአባታችን በድጋሚ ቃለ ሕይወት ያሰማልን። አሁን ደግሞ ወደ ቀጣይ ቪዲዮ እናልፋለን።
ክርስቶስ ሳምራዊቷን ሴት treat ያደረገበት መንገድ ለማንኛውም የ psychology treatment ለሚሰጡ ሰዎች ትምህርት ነው። ይቺ ሴት በጣም መገለል የደረሰባት፣ ያልተሳኩ ትዳሮች ያሳለፈች፣ ክርስቶስ መጥቶ በመጀመሪያ ውሃ ጠጭኝ በማለት ነው የጀመረው። እሷን ሊረዳ እንደመጣ ሳይሆን ከእሷ እርዳታ እንደሚፈልግ ሆኖ ነው conversation ኑን የጀመረው። ውሃ ጠጭኝ አላት። አንተ አይሁዳዊ ስትሆን ሳምራዊት ከመሆን ከኔ እንዴት ውሃ ትለምናለህ? በዛ ላይ ደግሞ ጉድጓዱ ጥልቅ ነው፣ መቅጃ የለህም አለችው። ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ የሕይወትን ውሃ እንዲሰጥሽ ትለምኚው ነበር አላት። ቀስ እያለ አንተ ከያዕቆብ ትበልጣለህ ትለዋለች። እኔ ያዕቆብ ፈጣሪ እኮ ነኝ፣ እኔ ማን እንደሆንኩ አታውቂምም አላለም። ከዛ ባልሽን ጠርተሽ ነይ ሲላት ባል የለኝም አለች። አምስት ባሎች ነበሩሽና አሁን ያለው ባልሽ ሕጋዊ ስላልሆነ ባል የለኝም ማለትሽ መልካም ነው ነው ያላት። ከስህተቷ ውስጥ እውነት ነው ያወጣው። ክርስቶስ የሚባል መሲህ እንደሚመጣ እናውቃለን፣ እሱ ሁሉን ይነግረናል ስትለው የሚያናግርሽ እኔ እርሱ ነኝ አላት። ከዛ በኋላ የልቤን የነገረኝን ነው ይኸውልኝ ብላ ሰው ተናገረች ይላል። ብዙ ሰው depression ማለት ድብርት ይመስለዋል። Depression ድብርት አይደለም። ወይም ስራ ሲያስጠላው ዛሬ ከቤት መውጣት ሰልችቶኛል ማለት አይደለም። ከዛ ከፍ ይላል። ተፈልጎ የሚመጣም ተፈልጎ የሚሄድም ነገር አይደለም። አንዳንድ እኔ help የሚፈልጉ ነገሮችን አሁን ለምሳሌ ሱስ ያለበትን ሰው በምክር ለማስተካከል የሚሞክሩ ሰዎች አንድን በሽተኛ ጨጓራውን ያመመው ሰው መምከር፣ ለምን ጨጓራን ያመሃል ተው እንጂ ሁለተኛ እንዳያመ አይባልም። እጄን ሲያመኝ አይምሮዬ ነው የሚነግረኝ እጅህን አሞሃል። እግሬን ሲያመኝ እግርህን፣ አይምሮዬን ሲያመኝ ግን አይምሮህ ታሟል ብሎ የሚነግረኝ ሌላ አይምሮ የለኝም። እና ወደ አባቶች ታሪክ ስትመጪ ሰይጣን በህልም ስላታልላቸው ብዙ ሰዎች ታሪክ ሁሉ ታገኛለሽ። ጭራሽ ከመንፈሳዊ ሕይወት ያስወጣቸዋል። ለምሳሌ አንዱን መነኩሴ ነው፣ ህልም ያሳየዋል ሰይጣን። ከዛ ህልሙ ምንድነው የሚያየው? ጌታን የሰቀሉ አይሁድ ገነት ውስጥ ነው፣ ክርስቲያኖች ሲኦል ውስጥ ሆነው ያያል። ስለዚህ ክርስትና ውሸት ነው ማለት ነው ብሎ በዛ ህልም ተማምኖ ወደ አይሁድ እምነት ይዞራል። በጣም pursue የሚያደርገው ከሆነ ደግሞ አንድ ሰው በቃ የሆነ ነገር ለማየት የሚጠባበቅ ከሆነ ሰይጣን ይጫወትበታል። አዲስ ሃይማኖት የፈጠሩ ሰዎች አሉ። የገዛ ህልማቸው አሳስቷቸው ማለት ሰይጣን ውስጣቸው ያለውን ፍላጎት መነሻ አድርጎ ድንግል ማርያም ታይታኝ እንዲህ ብላኝ፣ ገብርኤል ታይቶ እንዲህ ብሎኝ፣ እንደዚህ አይነት ነገር ሲሆን በቤተክርስቲያን ስርዓት እንደሚደረገው ገዳም ውስጥ ቢሆን ከመነኮሳቱ ማለት ወደ አበምኔቱ ሄዶ ጸሎት እንዲደረግበት። አንዳንድ ሰዎች በህልም እኔ አንቺ እንዳገባ ተነግሮኛል፣ ብለው ሴቶች የሚያስቸግሩ ወንዶች አሉ። አንደኛ ደብዳቤ ግልባጭ አሉ አይደለ? ለሱ ከታየ ህልሙ
ለእሷ ለምን አልደረሳትም?
መኖር አለበት። እና እናት አባቶቻችን አይ እንደዚህ ነው የሚሆነው ካሉ አሉ። በጣም genius ናቸው ማለት እኛ አንብበን ተምረን ምናምን የገባንን ነገር ነውር ነው ይሉሽ። በቃ ይሄ ነው wisdom የሚባለው። Knowledge እና wisdom ልዩነቱ ይሄ ነው። ገንዳ ውስጥ መዋኘትና ውቅያኖስ ውስጥ መዋኘት ማለት ነው ልዩነቱ። Wisdom ውቅያኖስ ነው፣ እኛ ገንዳ ውስጥ ነው የሚዋኘው። አንድ የመጽሐፍ ቅዱስ ቃል አለ እዚህ የያዕቆብ መልእክት ላይ፣ ማንም አንዳች ቢጎለው ሳይነቅፍ በልግስና ከሚሰጥ ከእግዚአብሔር ዘንድ ይለምን ይላል። እና እግዚአብሔርን ሰጪ ነው ብቻ አይደለም እያለ ያለው ያዕቆብ፣ ሳይነቅፍ ነው የሚሰጠው። እግዚአብሔር እንደሰጠን ሁሉ እስክንረሳ ድረስ እድል ሰጥቶናል። የእሱ ስጦታ የሚገርመው አያስታውስም። አሁን ሰው የሆነ ስጦታ ሰጥቶ በጣም ምነው ባልሰጠኝ እስክትይ ድረስ ሊያስታውስሽ ይችላል። እንዴት ነው የሰጠው ነገር እየተጠቀምክበት ነው? በደንብ ወደድከው፣ ልብስ እኮ አምሮብሃል፣ ይሄ ነገር በጣም ተስማምቷል እያለ ያስታውሳል።
ወደድከው እየተባልክ
እግዚአብሔር በየቀኑ እየመጣ እንዴት ነው እግርህን እየተጠቀምክበት ነው በደንብ አይልም። አይምሮ ሰጥቶናል፣ operate እንድናደርግበት ነው።
እሺ፣ ለመምህራችን ለዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልን። እንግዲህ ለዛሬ የነበረን ቆይታ ይህንን ይመስላል። ለዚህ ዩቲዩብ አዲስ የሆናችሁ በሙሉ subscribe በማድረግ ኦርቶዶክሳዊ ግዴታችሁ እንድትወጡ አሳስባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።